የደሞዝ ጭማሪ ተደርጓል። ከ160 ቢሊዮን ብር በላይ ተጨማሪ በጀት የሚጠይቀው የደሞዝ ማሻሻያ ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወስኗል። በዚህ ማሻሻያ መሰረት ዝቅተኛው የመንግስት ሰራተኛ ደሞዝ ከ4760 ወደ 6000 እንዲያድግ ይደረጋል። ሌላው ደግሞ የዲግሪ ተመራቂ ደሞዝ መነሻ ከ6940 ወደ 11500 ይሻሻላል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ ይደረግበታል። ከፍተኛው የመንግስት ሰራተኛ ደሞዝ ከ21,492 ወደ 39,000 እንዲያድግ ይደረጋል። የኢፌዴሪ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ በመውሰድ ላይ መገኘቱን ገልጿል። ኢትዮጵያ ካለፉት ዘመናት የገጠሟትን የኢኮኖሚ ስብራቶች ለመጠገንና ወደ ብልጽግና የምታደርገውን ግስጋሴ ለማፋጠን አዲስ የኢኮኖሚ ልማት እይታና መንገድ እየተከተለች ትገኛለች። በተያዘው ብዙሃ ዘርፍና ብዙ ተዋናይ ብዙሃ ተጠቃሚ የኢኮኖሚ እድገት አቅጣጫ ለኢኮኖሚ ጥራትና አሳታፊነት ትልቅ ትኩረት ተሰጥቷል። እንደሚታወቀው ሀገራችን የማክሮ ኢኮኖሚ መዛባቶችን በመሰረታዊነት ለመፍታት ልዩ ልዩ ሪፎርሞችን ጀምራ በማሳካት ላይ ትገኛለች። የእነዚህ ሪፎርሞች ዓላማ ሁለት ነው። በአንድ በኩል ነባር ሀገራዊ ስብራቶችን መጠገንና የተንከባለሉ ዕዳዎችን ማቅለል ሲሆን፣ በሌላ በኩል ደግሞ የዛሬን የነገን ትውልድ ጥያቄዎች በመመለስ የኢትዮጵያን ብልጽግና በአስተማማኝ መሰረት ላይ መገንባት ነው። ሪፎርሙን በመተግበር ላይ በተገኙ ውጤቶችና ትሩፋቶች አርሶ አደሮችና አርብቶ አደሮች፣ የቢዝነስ አንቀሳቃሾችና በግል ክፍለ ኢኮኖሚ የተሰማሩ የተለያዩ የማህበረሰብ ክፍሎች የገቢ ሁኔታ ከኢኮኖሚ እድገቱ ጋር እየጨመረ መጥቷል። ነገር ግን የቋሚ ደመወዝተኞች በተለይም ደግሞ የመንግስት ሰራተኞች ገቢ በተገቢው መጠን ሊጨምር አልቻለም። በአንድ በኩል በየጊዜው እየጨመረ በመጣው ሰፊ የመንግስት ሰራተኛ ቁጥር ምክንያት የመንግስት አጠቃላይ የደሞዝ ወጪ ድርሻ ከጊዜ ወደ ጊዜ በመጨመር ላይ መጥቷል። በዚህም ምክንያት የኢትዮጵያ መንግስት ለደሞዝ የሚያውለው ወጪ ከአጠቃላይ የመንግስት ወጪ አንጻር ያለው ድርሻ ከ30 እስከ 32% ይደርሳል። በሌላ በኩል ደግሞ ለእያንዳንዱ የመንግስት ሰራተኛ የሚከፈለው ደሞዝ በሚፈለገው መልኩ መጨመር ባለመቻሉ አሁንም የሚከፈለው አነስተኛ ነው። ይህን በመረዳትና በየጊዜው በመንግስት ሰራተኛው በተለይ ዝቅተኛ ተከፋይ በሆነው ላይ እየደረሰ ያለውን የኑሮ ጫና ለማቃለል በ2017 ዓ.ም በጀት ዓመት 91 ቢሊዮን ብር ወጪ በማድረግ የመንግስት ሰራተኞች ደሞዝ እንዲሻሻል ተደርጓል። ያለፈው የበጀት ዓመት እንደ ሀገር እንደተሟላ የማክሮ ኢኮኖሚ ሪፎርም የገባ ደሞዝ ከመጨመር ባለፈ ቋሚ ገቢ ያለውን ሰራተኛ የመግዛት አቅም ለማሳደግ መንግስት ከ1994 ጀምሮ ስራ ላይ በቆየው የቁርጥ ገቢ ግብር አዋጅ ውስጥ በተካተቱት የግብር ማስከፈያ ምጣኔና በተለያየ ደረጃ ግብር በሚጣልበት የገቢ ቅንፍ ማስተካከያ አድርጓል። በዚህም ሰፊ ማሻሻያ የተደረገ ሲሆን በተለይ ከታክስ ነፃ የሆነውን ከተቀጣሪ ገቢ ግብር 600 ይገኝ የነበረውን ወደ 2000 ብር ከፍ ለማድረግ ተችሏል። መንግስት ለዘመናት ሲንከባለል የቆየውን የመጣውን የመንግስት ሰራተኛ ዝቅተኛ የክፍያ ሁኔታና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል። ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ደግሞ ያምናል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወስኗል። በዚህ ማሻሻያ አንደኛ፣ ዝቅተኛ የመንግስት ሰራተኛው ደሞዝ ከብር 4760 ወደ 6000 እንዲያድግ ይደረጋል። ሌላው ደግሞ ከፍተኛ የመንግስት ሰራተኛው ደሞዝ ከብር 21492 39000 እንዲያድግ ይደረጋል። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ 11500 ይሻሻላል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ ይደረግበታል ስለመባሉ ሰምተናል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀትን ጠይቋል። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል። ይህ የደሞዝ ጭማሪ ካለን የልማት ፍላጎት አንጻር አገልግሎቶችንና መሰረተ ልማቶችን ለማስፋፋት የሚያስፈልገንን ሀብት የሚሻማ ቢሆንም የመንግስት ሰራተኛውን ኑሮ ማሻሻል ቅድሚያ የሚሰጠው በመሆኑ የተወሰነ ነው ተብሏል። ከዚህ ባሻገር መንግስት ሰራተኛው በደሞዝ ማሻሻያው ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድን ሽፋን ጨምሮ የተለያየ መፍትሄዎችን ይወስዳል። መንግስት ይህንን የደሞዝ ማሻሻያ ሲያደርግ ጭማሪው በቂና የመጨረሻ ነው ብሎ በማመን አይደለም። በቀጣይነት የሲቪል ሰርቪስ ሪፎርም ማሻሻያው እየተተገበረ ሲሄድ ውጤትን መሰረት ያደረጉ ማሻሻያዎች ይደረጋሉ። በተጨማሪም የጀመርነው ሀገር በቀል የኢኮኖሚ ሪፎርም ይበልጥ ውጤት እያስመዘገበ በሄደ ቁጥር ሁሉም የህብረተሰብ ክፍል የትሩፋቱ ተቋዳሽ ይሆናሉ። ይህ እንደተጠበቀ ሆኖ የመንግስት ሰራተኞችን ደሞዝና ጥቅማጥቅም በተገቢ ደረጃና መጠን ለመክፈል ከተፈለገ ይህንን የሚሸከም ሀገራዊ ኢኮኖሚ መገንባት አለብን። ኢትዮጵያ ለአገልጋዮቿ ተገቢውን ክፍያ እንድትከፍል የሚያስችላትን የኢኮኖሚ የመገንባት ኃላፊነት ደግሞ በመንግስት ሰራተኞች ጭምር የተጣለ ብሔራዊ ግዴታ ነው። ካልተከልነው ዛፍ ፍሬ፣ ካልዘራነው ሰብል ምርት ልናገኝ አንችልምና ኢኮኖሚያችን ካላደገ የመንግስት ሰራተኞች ደሞዝና ጥቅማጥቅም ሊያድግ አይችልም። ለአብነት የታክስ ገቢያችን በ1% ብናሳድግ እንኳን ከ300 ቢሊዮን ብር ተጨማሪ ገቢ እናገኛለን። ይህን ለማሳካት ደግሞ በየመስኩ የሚገኙ የመንግስት ሰራተኞች ከፍተኛው ሚና ይጫወታሉ። በአጠቃላይ ዘላቂና ትርጉም ያለው የኑሮ ደረጃ መሻሻልና ሁለንተናዊ ብልጽግና ለማረጋገጥ አይናችን ላፍታም ቢሆን ከሀገራዊ ህልማችን ሳንነቅል መረባረብ አለብን። በዚህ ሂደት ውስጥ ኢትዮጵያውያን የሚከፍሉት የውዴታ መስዋዕትነት አለ። ይህ መስዋዕትነት ለነገ ሲባል የሚከፈል መስዋዕትነት ነው። ለተሻለ ነገ ስንል የተወሰኑ ፍላጎታችንን እንተዋለን። ውድ እውቀታችንን፣ ጊዜያችንንና ጉልበታችንን እንሰዋለን። ያደጉ ሀገራት ሁሉ የከፍታ ማማ ላይ የደረሱት በአንድ ወቅት መስዋዕትነት በከፈሉ ትውልዶቻቸው ትከሻ ላይ ነው። እኛ ኢትዮጵያውያን በነፃነት የምንኖረው ከመኖር ለሚበልጠው ሀገራዊ ሕዝባዊ ክብር ሲባል ውድ ሕይወታቸውን በሰው አርበኞቻችን ምክንያት ነው። የኢትዮጵያ መንግስት ሰራተኞች የድካማቸውን ያህል ክፍያ እንደማያገኙ ይታወቃል። ይህም ለተሻለች ኢትዮጵያ እየተከፈለ ያለው መስዋዕትነት እንደሆነ መንግስት እውቅና ይሰጣል። ስለዚህ በዚህ አጋጣሚ በአነስተኛ ክፍያ ህዝብና መንግስት የሰጣቸውን ኃላፊነት በመወጣት ላይ ለሚገኙ አገልጋይ መንግስት ሰራተኞች ምስጋናችንን እናቀርባለን።
የመንግስት ሰራተኛውን ያለውን የኑሮ ውድነት ተቋቁሞ ለመላው የንግድ ማህበረሰብ ተገቢውን አገልግሎት ሲሰጥ የቆየ የህብረተሰብ ክፍል ነው። የንግዱ ማህበረሰብ መንግስት ለሚወስዳቸው የሪፎርም እርምጃዎች አጋዥ እየሆነ መጥቷል። ይህው ተግባር አሁንም ተጠናክሮ መቀጠል ይኖርበታል። ይሁንና አንዳንድ የንግዱ ህብረተሰብ ከዚህ ቀደም በተለምዶ የደሞዝ ጭማሪ ተደረገ በሚል በሸቀጦች ላይ ዋጋ እንደሚጨምሩ ይታወቃል። በሰሞኑ የሚደረገው የደሞዝ ጭማሪ አስታኮና ለኑሮ ውድነቱ መቋቋሚያ ተብሎ በተደረገው የደሞዝ መሻሻያ ዜና ከመስማት ህገወጥና ምንም ምክንያት በሌለው መንገድ የዋጋ ጭማሪ በሚያደርጉት ላይ መንግስት ጥብቅ ቁጥጥር የሚያደርግ ይሆናል። ህገወጥ የዋጋ ጭማሪ አድርገው በሚገኙ ላይ ደግሞ መንግስት አስተማሪ እርምጃ የሚወስድ መሆኑን በቅድሚያ ያስታውቃል። በመጨረሻም ህዝባችን በንጽህናና በትጋት በማገልገል ከሚገባና ከሚጠበቅብን በላይ በመስራት ሙስናን፣ ብልሹ አሰራርን በመታገል ከእቅዶቻችን በላይ በማከናወን የኢትዮጵያን ብልጽግና እንደምናረጋግጥ መንግስት ጽኑ እምነት አለው። ይህ የብልጽግና ጉዟችን በቀጠለ መጠን በየምዕራፉ ሁላችንም የብልጽግናን ትሩፋት መቋደሳችን አይቀርም። ለዚህ ደግሞ ሁላችንም ወገባችንን አጥብቀን ታጥቀን መትጋት አለብን። ይህ ሲሳካ ነፃነታችን በደማቸው እንዳጎናጸፉን ቀደምት አባቶቻችንና እናቶቻችን ሁሉ እኛም ሀገራችንን ለማበልጸግ ዋጋ የከፈሉ ትውልዶች ተብለን ታሪክ ሲዘክረን ይኖራል የሚለውን መረጃ ያገኘነው ከኢቢሲ የመረጃ ቋት ነው። እስካሁን ስትከታተሉ ለነበራችሁ አድማጭ ተመልካቾቻችን እጅግ አድርገን እያመሰገንን በዚህ ቻናል ላይ የሚቀርቡትን ወቅታዊ ትኩስ የቢዝነስ፣ የፋይናንስ እንዲሁም ደግሞ ወሳኝ የሆኑ መረጃዎችን ትከታተሉ ዘንድ subscribe በማድረግ እንጋብዛለን። ሰላም።